ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን ወደ መረጃዎቹ እናልፋለን። የአማራ ብሔራዊ ንቅናቄ አብን ጠቅላላ ጉባኤ አመቻች ኮሚቴ የሀገራችንን ወቅታዊ ሁኔታ አስመልክቶ መግለጫ አውጥቷል። የአማራ ብሔራዊ ንቅናቄ አብን ጠቅላላ ጉባኤ አመቻች ኮሚቴ በመግለጫው ድርጅታችን የአማራ ብሔራዊ ንቅናቄ አብን ከተመሰረተ ጊዜ ጀምሮ ከፍተኛ ህዝባዊና ማህበራዊ ንቅናቄዎችን ከመፍጠሩ ባሻገር ህዝባችን ነገን በተስፋ እንዲጠብቅ አዎንታዊ ኃይል የሆነና የአማራን ህዝብ በተለይም የወጣቱ ፖለቲካዊ ተሳትፎ ከመቼውም ጊዜ በተሻለ ሁኔታ እንዲጎለብት እያደረገ ነው ብሏል። ጨምረውም በተለያዩ ጊዜያት በያዛቸው ፖለቲካዊ አቋሞች ሀገርንና ህዝብን መታደግ የቻለ ፓርቲ መሆኑንም አንስቷል። ከዚህ በተጨማሪም ድርጅታችን አሁን ላይ የገጠሙትን ፈተናዎች ለማለፍ ማዕከላዊ ኮሚቴው ችግሮችን በጥልቀት በመገምገም የሀሳብና የተግባር አንድነት ያለው ጠንካራ አደረጃጀት ለመፍጠርና ጊዜውንና የፖለቲካ ሁኔታውን የሚመጥን ተራማጅ የፖለቲካ ትግል ለማድረግ የሚያስችል አቅም ለመገንባት ይረዳ ዘንድ የአሰራርና የአደረጃጀት እንዲሁም የአመራር ሪፎርም እንዲደረግ ውሳኔ አሳልፎ የሪፎርም ጉባኤ አመቻች ኮሚቴ አቋቁሞ ተጨባጭ ስራዎችን እያከናወነ ይገኛል ሲል አክሏል። ስለሆነም ኮሚቴው የተሰጠውን ኃላፊነት በተገቢው መንገድ የተወጣና ስራውን እያጠናቀቀ ሲሆን ድርጅታችን እያጋጠመው የፋይናንስና ሎጂስቲክ ውስንነቶች እንዲስተካከሉ ጉባኤውን በአጭር ጊዜ ውስጥ የምናካሄድ መሆኑን እየገለጽን መላው የድርጅታችን አባላት የአማራ ህዝብ መሰረታዊ ጥያቄዎችንና የሀገራችን ችግሮች የተራዘመና የተጠናከረ ትግል የሚጠይቁና ጥያቄዎችን ለመድረክ በማብቃት እልባት እንዲያገኙ የሚያስችል መነሻ አማራዊ የፖለቲካ ኃይል ማጽናት መሰረታዊ ትኩረት ተደርጎ ሊከናወን እንደሚገባ በመረዳት ከምንም በላይ መሪ ድርጅትን አብንን በመጠበቅና በማጽናት እንድትረባረቡ ሲል ጥሪውን አድርጓል። ጨምሮም አሁን ያለንበት ነባራዊ ሁኔታ ከመቼውም ጊዜ በላይ አንድነታችንን ጠብቀን ህብረታችንን አጠናክረን ለህዝባችን የፍትህና የእኩልነት ጥያቄ በአብሮነት መንፈስ በጽናት የምንታገልበት ታሪካዊ ወቅት ላይ መሆናችንን እንገልጻለን ብሏል። ለድርጅቱ አመራሮች ባስተላለፈው መልእክቱም የጠቅላላ ጉባኤውን ዝግጅት በተመለከተ በማዕከላዊ ኮሚቴው በኩል ለአመቻች ኮሚቴው የተሰጠ ስልጣን መሆኑን በመገንዘብ ማህበራዊ ሚዲያን ጨምሮ ጉባኤውን የተመለከተና አብንን በአጭር ጊዜ በኢትዮጵያ ፖለቲካ ውስጥ በሳልና ገንቢ ሚና በመጫወት ያገኘውን ህዝባዊ ድጋፍና አመኔታ የሚያሳጣ የህዝባችን ድምፅና ተገቢ የፖለቲካ ኃይል ሆኖ እንዲቀጥል ከተሰጣችሁ አብናዊ ኃላፊነት አባላታችንና ደጋፊዎቻችን አላስፈላጊ ጫና ውስጥ ከሚከቱና እምነት ከሚያሳጡ እንቅስቃሴዎች እንድትቆጠቡ ሲልም አሳስቧል። ከዚህ በተጨማሪም በተቻለ መጠን ለምንወደውና ቀድመን መስዋዕትነት ልንከፍልለት ለተዘጋጀንለት የህዝባችን አንድነትና ፖለቲካዊ ህልውና አዎንታዊ ሚና እንድትጫወቱ እናሳስባለን ሲልም አክሏል። ለደጋፊዎቹና ለመላው የአማራ ህዝብ ባስተላለፈው መልእክቱ ምንም እንኳን ከህዝባችን ውስብስብና ሰፊ ችግሮች አንጻር መሰረታዊ የሚባል ለውጥ ባይመጣም ለነበሩን ወሳኝ አቋሞቻችንና የትግል እንቅስቃሴዎች ጉልህ ሚና የነበራችሁ መሆኑን እየገለጽን ካለፈው ይልቅ አሁን አብን የእናንተን ሁለንተናዊ ድጋፍ የሚሻበት ወቅት በመሆኑ ድጋፋችሁን አጠናክራችሁ እንድትቀጥሉ ጥሪያችንን እናስተላልፋለን ብሏል። በሌላ በኩል በብሪተኛው ህወሓት ትርጉም አልባ ጦርነት አራት ልጆቻቸውን በጦርነት መሞታቸውን የተረዱት አባት በመቀሌ አደባባይ ራሳቸውን ሰቅለው ተገኝተዋል። በሁሉም ወገን ቢሆን ያለው ህመም ተመሳሳይ ነው። መወያየት ሲቻል ውጊያን የመጨረሻ አድማጭ ብቻ አድርጎ ማሰብ ውጤቱ ጸጸትና የድሃ እናቶችን ቤት በሐዘን ማጨለም መሆኑ ግልጽ ነው። ይህንን ነውራቸውን ለመሸፋፈን ልጆቹን መመገብ ያቃተው አባት ራሱን አጠፋ ብለው የተለመደ ርካሽ ፖለቲካ እየሰሩ ይገኛል ተብሏል። ዳሩ ግን አሁንም የተረፉትን የትግራይ ወጣቶች አነሳስቶ በጦርነት ለማስጨረስ ያለመ ነው ተብሏል። ዛሬስ በብሪተኛው ወያኔ እየደረሰበት ካለው ግፍና በደል ያልተማረ የትግራይ ሰው ይኖር ይሆን ሲሉ ምንጮች ጠይቀዋል። በሌላ በኩል በሀገሪቱ የሽብር ህግ መሰረት አሸባሪ ተብሎ ከተፈረጀ አካል ጋር መስራትና በፍርድ ቤት ነጻ የተባሉ ሰዎችን ለፖለቲካ ዓላማ በኃይል ማፈን በሽብርተኝነት ወንጀል ያስከስሳል ተብሏል። በዚህ ህግ መሰረት በአሁኑ ሰዓት በፓርላማ አሸባሪ ከተባለው ህወሓት ጋር በመስራትና ከማረሚያ ቤት የሚወጡ ንጹሐንን በኃይል በማፈን ሁለቱንም መመዘኛዎች የሚያሟላው ብልጽግና ፓርቲ ነው ተብሏል። የባህር ዳር ወጣቶች ዛሬ ሊፈጸም የነበረን ይህን የሽብር ተግባር እስካሁን ድረስ ማስቆም በመቻላቸው ክብር ይገባቸዋል ሲል ጠበቃ አስረስ ማረ ዳምጤ ገልጿል። ንጹሐንን አናሳፍንም ያሉ ወጣቶች ከትናንት ጠዋት ጀምሮ እስካሁን ድረስ በሰባት አሚት ይገኛሉ ተብሏል። ንጹሐንን ካፈና ለመታደግ የሚደረገውን ሰላማዊ ትግልም ህዝቡ እንዲቀላቀል ጥሪ እያስተላለፉ ይገኛል። መንግስት ያሰማራቸው ታጣቂዎች ህግ እንዲያስከብሩ በሀገር ሽማግሌዎች ለማግባባት ቢሞከርም ሽማግሌዎችን ከክልሉ ፕሬዚዳንት ደብዳቤ ካላመጣችሁ አንሰማም ብለዋል። ጆሮ ያለው የመንግስት አካል ካለ ቦታው በርካታ ታራሚዎች ያሉበትና ልዩ ጸጥታ የሚፈልግ መሆኑን አውቆ ታጣቂዎቹን አካባቢው በማራቅ የፍርድ ቤት ትዕዛዙ እንዲከበር ያድርግ ሲልም አስረስ ማረ ዳምጤ ትዕዛዝ ሰጥቷል። በሌላ በኩል የዓለም አቀፍ የቀይ መስቀል ኮሚቴ በሰብአዊ እርዳታ በጫኑ ተሽከርካሪዎች ያልተፈቀደ ጥሬ ገንዘብና ቁሳቁሶችን የማስተላለፉን ተግባር ማውገዙ ተሰምቷል። በአፋር ክልል ሰርዶ ኬላ ጣቢያ በተደረገ ፍተሻ ወደ ትግራይ ክልል አስቸኳይ ድጋፍና የሕክምና ግብዓቶችን በጫነ ተሽከርካሪ ውስጥ ገንዘብና ፍቃድ ያላገኙ እቃዎች ህጋዊ ባልሆነ መንገድ ሊዘዋወር ሲል መያዙን ገልጿል። ድርጊቱን የፈጸመው አሽከርካሪ በቁጥጥር ስር መዋሉንና ተሽከርካሪው ኮሚቴው ከአንድ የንግድ ኩባንያ ለአጭር ጊዜ በኪራይ እየወሰደ መሆኑንም አመላክቷል። የዓለም አቀፉ የቀይ መስቀል ኮሚቴ ከተሰኘው ገንዘብና እቃዎች ጋር ምንም አይነት ግንኙነት የለኝም፣ ድርጊቱንም አጥብቄ አወግዘዋለሁ ብሏል። ኮሚቴው በመላው ኢትዮጵያ በትጥቅ ግጭትና ሌሎች ሁከቶች የተጎዱ ሰዎችን ብቻ መርዳት የሚፈልግ የሰብአዊ ድርጅት እንደሆነና በኪራይ ያመጣው ከባድ የመኪና አሽከርካሪ ያጋጠመ ሁኔታ በስራው ላይ ተጽዕኖ እንዳያሳድር ከሚመለከታቸው አካላት ጋር በትብብር እየሰራ እንደሚገኝም ይፋ አድርጓል። በአፋር ክልል ጉምሩክ ኮሚሽን የሰመራ ቅርንጫፍ ድቡት ወረዳ ሰርዶ መቆጣጠሪያ ጣቢያ በህገወጥ መንገድ ሲዘዋወር የነበረ ከ8.8 ሚሊዮን ብር በላይና የተለያዩ ያልተፈቀዱ ቁሳቁሶችን መያዙን ይፋ አድርጓል። በሌላ በኩል በአዲስ አበባ ከተማ በአማራዎች ላይ አሰቃቂ ግፍ እየተፈጸመ መሆኑ ተነግሯል። ጎሮቦሌ፣ ገርጅ፣ ሮባ፣ ላምበረት ወዘተ ያልተዘጋ ሱቅ፣ ግሮሰሪና ቡቲክ የለም ተብሏል። ከዚህ በተጨማሪም የፋሲል ከነማ ቲሸርት የለበሱ ወጣቶችም እየታፈኑ መሆኑ ተነግሯል። ጉዳዩ ነገር ሳይገፋ በቃ ሊባል ይገባል ሲሉ ምንጮች እየገለጹ ይገኛል። ማንነታችን ይጠበቅ ሲሉም የአዲስ አበባ ነዋሪዎች እየገለጹ ነው። መንግስት የንግድ ሱቃቸው የተዘጋባቸው ሰዎችን አፋጣኝ መፍትሄ የማይሰጥ ከሆነና አፈናው የማያቆም ከሆነ ዝርዝር ዘገባውን ይዘን የምንቀርብ ይሆናል ብለዋል። በሌላ በኩል አማራን እንደ ሆዴድ የናቀውና የደፈረው እንደ ብአዴን ያስደፈረው በታሪክ የለም ተብሏል። የድፍረት ጥግ አማራ ከነ ተቋሙ እየተደፈረ ይገኛል። የአማራ የዳኝነት አካል በተደጋጋሚ ተደፍሯል። ዛሬም እየተደፈረ ይገኛል። የአማራ ጠቅላይ ፍርድ ቤት የወሰነውን ውሳኔ ለዚያውም በአማራው መዲና ፈሙዝ በያዘው ወንበዴ ሲሻር ማየት ከድፍረትም ድፍረት ከንቀትም ንቀት በላይ ነው ተብሏል። እድልህ በእጅህ ነው የሚሉት ምንጫችን የሚበጅህን ምረጥ ብለዋል። ከትላንት ጀምረው ሰባት አሚት ማረሚያ ቤትን የከበቡ ወንበዴዎች ልጆችን አፍነው ከወሰዱም ስህተቱ የማንም አይደል ሲሉ ምንጮች ገልጸውልናል። በሌላው ዕለት በ132 ደንብ አስከባሪዎች ላይ እርምጃ ሊወሰድባቸው ነው ተብሏል። በተለያዩ የስራ ዘርፎች ተሰማርተው ደንብን የሚጥሱ ሰዎችን እንዲቆጣጠሩና እርምጃ እንዲወስዱ ኃላፊነት የተሰጣቸው 132 ደንብ አስከባሪዎች ራሳቸው የደንብ ማስከበር መምሪያን በመጣስ ህገወጥ ድርጊት ሲያከናውኑ ተገኝተው እርምጃ ሊወሰድባቸው መሆኑ ተገልጿል። በከተማዋ ከተሰማሩ ደንብ አስከባሪዎች መካከል መመሪያን በመጣስ ህገወጥ ስራ የሚያከናውኑ በርካታ ሰራተኞች እንደተገኙና እርምጃ ሊወሰድባቸው መሆኑን የቂርቆስ ክፍለ ከተማ ደንብ ማስከበር ጽሕፈት ቤት ይፋ አድርጓል። በሌላ በኩል ከክተት ወደ ጸሎት የሚል መረጃ ደርሶናል። ከሰሞኑ መነጋገሪያ ከነበሩ ጉዳዮች መካከል መንግስት ለጋራ ጸሎት እንዘጋጅ ያለበት ረዘም ያለ ጽሑፍ አንዱ ነበረ። መግለጫ በተባለው በዚህ ጥሪ ኢትዮጵያውያን በሙሉ ለደቂቃ ፈጣሪ እንዲያመሰግኑ ጥያቄ ወይም ጥሪ ቀርቧል። ከዚህ ቀደም ለህዝብ አጠቃላይ የጦርነት የክተት ጥሪ ሲያቀርብ የኖረው መንግስት የዘመቻ አስተሳሰቡ ባይቀየርም አሁንም አሰላለፉን ቀይሮ ኑ ተሰብሰቡና እንጸልይ ማለቱ ብዙዎቹን ግራ አጋብቷል። ጠቅላይ ሚኒስትሩ ከእይታ ጠፍተዋል። ታመሙና ለሕክምና ወደ ውጭ ሄዱ በሚባልበትና ደጋፊዎቻቸው ጭንቀት ላይ እንደሆኑ በሚነገርበት በዚህ ጊዜ የጸሎት መርሃ ግብር ለሁሉም መጠራቱ ባይገርምም እናመስግን መባሉ ብዙዎቹን ግራ አጋብቷል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን በዚሁ አበቃን።